ትክክለኛ ፍርድ የምትሰጠው ነው። ተጮልቃለህ። ይበቃል፣ ይበቃል። ጨርሰናል።
ዳቦሽ ዳቦ።
ሌባ ሌባ human hair ዋን ነጥቋት እብስ አይል መሰለሽ።
በፓንት ይሻለዋል።
ማነች? ማነች?
ብዙ እንጨት ጨርሰው ተምረው ተምረው እንዳሩ ስንል ሊጦኑ ሳከርመው ምን አይተን።
ሰላም ጤና ፍቅር ሁሌም የምመኝላችሁ ውድ የኔ ቤተሰቦች ሰላም ነው፣ አማን ነው አለው፣ ክብሩ ይስፋ። ዛሬም እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። እኔ ነባ የመስከረም ልጅ ነኝ። ቪዲዮዎቹን ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ወይም ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ቻናሉን subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይቻላል። እንዲሁም ቪዲዮ like ማድረጉን እንዳይረሱ። ወደ ቪዲዮ።
What's happening? What's happening? Hey!
ሰሞኑን የሆነ ሆቴል ውስጥ እየተመገብን እኛ ማድ ቤቱ አቅራቢያ ላይ ነበረን እና የሚያበስሉበት ሲሊንደር ፈንድቶ ጆሮዬ ፂ ብቻ ይል ነበር እና እስኪ ልታየው ብዬ እየሄድኩኝ በታክሲ ታክሲ ውስጥ የሆነ ዘፈን ተከፍቷልና
ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ አስኪርሽኝ በዳዴ
ምናምን ይላል እና ወደ መንደር ውስጥ ስገባ ደግሞ ባጃጅ ውስጥ
ዳቦሽ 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 ዳቦሽ።
ይህ ነገር ምናልባት ጆሮዬን ስላመመኝ ጆሮዬ ይሁን ብዬ አሰብኩኝና ጆሮ ሲታመም ደግሞ ወይ አልሰማ ይላል እንጂ ቃል እየቀየረ ያሰማል እንዴ? ከሁሉም ደግሞ የገረመኝ የሄድኩበት ዶክተር ሁሉንም አውቃለሁ፣ ሁሉንም አይነት ሕክምና አውቃለሁ የሚለው ዶክተር ንግግር ነው። በተለይ መጨረሻ ላይ ያለችውን ልጅ ምን ብሏት ሊሆን እንደሚችል እስኪ ገምቱ እንደው።
ከኔ ፊት የነበረውን ልጅ ዶክተሩ አይኑን ታሞ ነው የገባውና እዚህ ሀገር ምን ደህና ነገር ይታያል ብለህ ነው አክሙኝ ምትል ሂድ አለው። እኔ ደግሞ ምን ደህና ነገር ሲሰማ ነው ሂድ አለኝ። ከኋላ የነበረችው ልጅ ደግሞ የማህፀን ጥበት ችግር ነበር የነበረባት ነግራኛለች። እሷ ስገባ እኔ መጣሁ ወደዚህ። ምን ብሏት ይሆን እሷን?
ምንም ሊላት አይችልም brother፣ ምንም ሊላት አይችልም። ያው የማህፀን ጥበት የማህፀን ጥበት ነው። ምንም አይላት። የኪኔ ዘፈንና የእንዳለ አድምቄ ዘፈን የሁለቱ አንድ ላይ ተገጣጥሞ flash አድርገዋል አይደለ? ዳቦሽ በዳዳ flash አድርገዋል። እንግዲህ ህዝቡን እያነጋገሩት ነው ያሉት ሁለቱ ዘፈኖች።
ዳቦሽ ዳቦ።
ልብ ካለው አይለቀውም፣ አይሰብረውም። ዳቦሽ የሚለውን ክሊፕ በስልኩ እያየ ተናዶ ስልኩን ሊሰብር፣ ኧረ እባክህ ይሻላል እንደዛ። እንግዲህ ከሰሞኑ በእንዳለ አድምቄ ዘፈን አብዛኞቻችን የተነጋገርንበት ዳቦሽ በሚለው ሙዚቃ ክሊፕ ውስጥ አንኳር ሀሳብ ሊያስተላልፍበት የፈለገውን አንኳር ሀሳብ አግኝቼዋለሁ። እሱን ቆርጬ አምጥቼዋለሁ። እስቲ አብረን ሰምተን እንመጣለን ማለት ነው።
በተናገሩት ልክ ባሉት ያጣናቸው እንዲያው በምን ምክንያት ጠፋ ጽናታቸው? ብዙ እንጨት ጨርሰው ተምረው ተምረው እንዳሩ ስንል ሊጦኑ ሳከርመው ምን አይተን እንውጣ ማንን ልንከተል? መንጋው ስተራመስ ሆዳም ሲንቀለቀል በሚነደው እሳት በጭሱ መካከል ከአንዱ ጫፍ አንዱ ጫፍ የምንንገዋለን። እንዲህ ትክዝ ያልሽው ዓይንሽ ያቀረረው ለእኛ ነው ለዳቦሽ ካዘንሽው ለማን ነው?
የበሰለው መስሎ ለካ ውስጡ ሊጥ ነው ብሏል ማለት ነው። አንኳር መልእክት ነው። በቃ እቺ ለእናንተ ቆርጬ አምጥቼዋለሁ ማለት ነው። እንደሰማችሁት እርግጠኛ ነኝ። ትርጉሙን እንግዲህ እንደፈለጋችሁ መተርጎም ትችላላችሁ።
ስንቱን ይመክታል ስንቱን ይመልሳል የተባለው ዳቦ ለካሳት አንሶታል። ላይታችሁ ዳርዳሩ በግልብ እሳት ከስሎ ወይ ጉሊት ነው ውስጡ የበሰለ መስሎ።
አብዛኛው ግን ህብረተሰብ ዳቦሽ የሚለውን part ብቻ ቆርጦ መነጋገሪያ አድርጎታል። ግን ሊያስተላልፈው የፈለገው መልእክት ይሄ ነው። በቃ ውስጠ ወይራ ንግግርና ዘፋፈን ይላል ይሄ ነው ማለት ነው። እኔ ዳቦሽ ብሎ ከለቀቀው ክሊፕ ውስጥ እቺ መልእክት ተመችታኛለች። እስቲ እቺ መልእክት የተመቸው comment ላይ የራሱን ሀሳብ ያስቀምጥልኝ ማለት ነው።
ማሳ ለመጎብኘት ባለስልጣኖች ይሄዳሉ። ትልልቅ ባለስልጣኖች ይሄዳሉ። ከዛ ባለስልጣኖች ይሄዳሉ። ያ ገበሬው ብጥር አድርጎ ይፈትሹታል። ያው መቼም ጥበቃ ይደረጋል። ተፈትሿል። ወደዛ ሆኖ ስለ ማሳው ስለ እርሻው የሚያስረዳው የወረዳው ሹም ነው።
የወረዳው።
ይሄን ገብስ ይሄን ገብስ ማዳበሪያ ተጠቅመን፣ ወቅቱ የሚፈልገውን እንትን ተጠቅመን፣ ተባይ ረጭተን ምናምን እያለ አስረዳ። ይህን ያክል ኩንታል ይሆናል እያለ አስረዳ። ከዛ አንድ ሰው፣ አንዱ ባለስልጣን እስቲ ገበሬው ጥራ፣ ገበሬው መጣ። እስቲ አንተ ደግሞ ተጨማሪ አክልበት ሲባል ገብስ አይደለም ስንዴ ነው።
እውነት ነው፣ እውነት ነው። የወረዳው አስተዳደር ምንም ሳያውቅ ተመችቶኛል። በቃ ነፂ እኮ አንደኛ ነው፣ ይመቸኛል። በማናውቀው ነገር እየገባን ባንዘላብድ መልካም ነው ለማለት ነው። አንበሳ ነፂ።
ውዴ፣ ግን ምሳ በልተሽ ነው ማስቲካ የምታኝኪው?
አዎ ምሳ በልቻለሁ። ቅድም ከሰፈር እኮ 5 ብር እንጀራ ገዝቼ።
እንዴ፣ አንድ እንጀራ 5 ብር?
አዎ 5 ብር።
እንዴ፣ እንጀራውን ከሌባ ላይ ነው እንዴ ገዛሽው?
እውነት ነው፣ እውነት ነው፣ እውነት ነው። በአሁን ጊዜ አንድ እንጀራ 5 ብር እንዴ ከሌባ ላይ መሆን አለበት። እንግዲህ ሌባ እንግዲህ ዘርፎ ስለሚያመጣው በ2 ብር የሚሸጠው ይችላል። ከሌባ ላይ ነው ሲስ የገዛሽው እንጂ እንጀራ በአሁን ጊዜ 5 ብር፣ ኧረ ኧረ እንዳይሰሙሽ፣ የለም፣ የትም የለም።
ወይኔ እኔ እናት ምስኪን ስታሳዝን በእግዚአብሔር።
ምን ነው?
ምንድን ነው እሱ? ምን ተፈጠረ?
አንድ ጓደኛዬ ነች በእናትሽ። ወይኔ።
ጓደኛሽ ምን ሆነች?
ምን ሆነች?
አረ በጣም ታሳዝናለች በእናትሽ።
ምን ሆነች?
ወይ
እኮ ለምን አትነግሪኝም? ሞተች?
አረ እንደው አንደኛዋ ብትሞት ይሻላት ነበር። ወይ በጣም እንጂ እንዴ።
ይሄን ያህል?
ወይኔ እኔ እናት አሁን እሺ እንዴት ብላ ይሆን ከቤት የምትወጣው?
ምንድን ነው አሲድ ተደፍቶባት?
ያው በይው።
ያው በይው።
ወይ ጉድ! ሰው እኮ ተጨካክኗል። እና ምን አድርገዋት ነው?
ትላንትና ማታ ወደ ቤቷ ስትገባ ነው አለችኝ።
ምን በስለት ወጓት?
አይደለም በእናትሽ አይደለም። ውይ
ታዲያ ምንድን ነው? አስጨነቅሽኝ እኮ።
ሌባ ሌባ human hair ዋን ነጥቋት እብስ አይል መሰለሽ።
ተሸበለለ ሌባ artificial ፀጉር። አዎ ይሄ ነገር ከሰሞኑ እንግዲህ አገር ውስጥ እንዳይገቡ ከተከለከሉ እቃዎች መካከል አንዱ የሴቶች artificial ፀጉር ነው። የሴቶች artificial ፀጉር አገር ውስጥ እንዳይገባ ታግዷል ላልተወሰነ ጊዜ ማለት። ከዚህ በፊት ገዝታችሁ የነበራችሁ ሴቶች እንግዲህ ጠንቀቅ ብላችሁ ፀጉራችሁን ብትይዙ መልካም ነው። ሌባው በየቦታው ተሰማርቷል። ያው ካልሰማችሁ ልንገራችሁ ብዬ ነው። ያው መሰለኝ እኔ እንግዲህ እኔ እንጃ እንግዲህ ለማንኛውም ተመችቶኛል። ገሸለጣት ይመቸው፣ በቃ ይመቸው።
ማን ሙሉ ስምሽ?
ኃይለቸሩ ኃይለ ጊዮርጊስ አሸናፊ ወልደማርያም። ኃይለቸሩ ኃይለ ጊዮርጊስ አሸናፊ ወልደማርያም።
ኃይሌ ቸሩ ኃይለ ጊዮርጊስ ወልደ ጊዮርጊስ አማኑኤል አሸናፊ ወልደ ማርያም።
ኃይለቸሩ ኃይለ ጊዮርጊስ አሸናፊ ወልደማርያም።
የሚጣፍጥ አንደበት አይደል? በቃ ማንም ሰው እንደዚህ ስሙን አይጠራም ከእሷ በስተቀር ማለት ነው መሰለኝ። እኔ እንግዲህ ከሰሞኑ ደግሞ ኮሜዲያን እሸቱ መለሰ አንድ ነገር ሊገዛ ወደ ገበያ ወጥቶ ነበረ። የሚገርም ነገር ገጥሞታል። እስቲ ገጠመኙን ተካፍለን እንመጣለን ማለት ነው።
ጫውታችሁ እዚህ ልብስ ልንጠይቅ መተን ማለት ነው። እና ሙሽራው ለካና ሲጨርስ ከነጫማው ስንት ቢሉ ጥሩ ነው? 110,000 ብር። ከዛ ሙሽራው ምን ቢል ጥሩ ነው? አይ ተውት፣ በፓንትና በጡት።
በፓንትና ይሻለዋል። 110
በፓንትና በጡት ላይ አገባለሁ ተውት አለ።
እውነት ነው። በፓንትና በጡት ማስያዣ ቢያገባ ይሻለዋል። 110,000 ብር ለአንድ ልብስና ለአንድ ጫማ ከሚከፍል በፓንትና በጡት ማስያዣ ቢያገባ ይሻለዋል። ባያገባስ የዘንድሮ ገበያ በቃ ህብረተሰቡን ሊያሳብር ነው። እኔ እንጃ ብቻ በዚህ ከቀጠለ እኔ እንጃ እኔ እንጃ። አንድ ጫማና አንድ ልብስ 110,000 ብር እሺ ይሻላል ግን እንደዛ።
የፍትህ ምልክት የሆነችው በአንድ እጇ ጎራዴ በአንድ እጇ ሚዛን የያዘችው ማለትም አይኗን የተሸፈነችው ሴት ማነች? ማነች?
የምርህን ነው? ይሄ ካሜራ ደብቃችሁ የምትቀልዱት ፕሮግራም ነው?
አይኗን የታሰረች ሴት እንዴት ብላ ሚዛኑን አይታ ነው ትክክለኛ ፍርድ የምትሰጠው? ነው ታጮልቃለች?
ይበቃል፣ ይበቃል፣ ጨርሰናል።
ይመችሽ፣ አዎ ይመችሽ። እቺ part ተመችታኝ ነው የቆረጥኳት ወይስ ታሾልቃለች አለ። እኔ ይሄ ፊልም በስንቱ ይሄ part ያየበት angle በጣም ተመችቶኝ ነው ቆርጬ ለእናንተ ያመጣሁት ማለት ነው። የፍትህ አርማው ማለት ነው። አሾልቃ ታያለች አለ። እስቲ አስቡት፣ እውነት እኮ ነው። ተሸፍናለች፣ በአንድ እጇ ጎራዴ ይዛለች፣ በአንድ እጇ ሚዛን ይዛለች። እንዴት ሚዛኑን አይታ ነው ትክክለኛ ፍርድ የምትፈርደው አለ። ወይስ ታሾልቃለች? ተመችቶኝ በቃ ውስጤን የነካው ነገር ስለሆነ ለእናንተ ቆርጬ አምጥቼዋለሁ። የራሳችሁን ሀሳብ ከስር ጠብ ጠብ አድርጉ። በቃ እኔ ተመችቶኛል። በቃ አንደኛ ነው። ታሾልቃለች። ይመችሽ። ብራቮ። አንበሳ አንበሳ አንበሳ።
By the way እኔ 13 ወንዶች ጠይቀውኛል።
ከምር?
ከምር።
በጣም ይገርማል። ይሄን ያህል በጠና ታመሽ ነበር ማለት ነው?
አዎ፣ እህቴ በጣም ታማ ነበረ። እንዲሁም ከ10 በላይ ሰው መጥቶ ነው የጠየቃት። አይሻልሽም ልታስቀኝ ፈልገሽ አጠለቀልሽ። ታማ ነበረ፣ በጣም ታማ ነበር በእውነት።
ብዙ ሰዎች የሚያስቡትን ለመሆን፣ የሚያስቡትን ለማሳካት ብዙ ርቀት ሲጓዙ ሰምታችሁ ሊሆን ይችላል። የዛሬው ግን የተለየ ነው። ይህ ሰው ማይክል ፋሮ ዱፕራዶ ይባላል። ሴጣንን ለመምሰል ከልጅነቱ ጀምሮ ሐሳብና ፍላጎት ነበረው። ለዚህም ለከፍተኛ ፍላጎቱ ሲል ምላሱን አሰንጥቋል፣ አፍንጫዎቹን አስቆርጧል፣ ጆሮዎቹን ሙሉ በሙሉ አስቆርጧቸዋል። በጣም በሚገርማችሁ ሁኔታ እጅግ አደገኛ የሆነውን የአይን ንቅሳት ጭምር በማድረግ የአይኖቹን color ቀይሯል። የቆዳውን ቀለም ወደ ጥቁርነት ለማስቀየር ብዙ አይነት surgery ዎችን አልፏል። በዚህ ሁሉ ዋጋ ውስጥ አልፎ ሴጣንን መስያለሁ ብሏል። ነገር ግን ይቀረኛል፣ አሁንም ቢሆን ሴጣንን ለመምሰል መሄድ ያለብኝን ርቀት ሄዳለሁ ይላል። ጥርሶቹን ሙሉ በሙሉ ወደ ብር ጥርስነት ቀይሯል። ቀንድ ለማስተከል ሞክሯል። አስቡት እንግዲህ ሰይጣንን መጥፎ ነገርን ለመምሰል ሰው የዚህን ያህል ዋጋ ከከፈለ ጥሩ ሰው ለመሆን፣ መልካም ሰው ለመሆን እኮ ብዙ ዋጋ ያስከፍላል።
ልክ ነሽ አቤል።
Wow።
ልክ ነህ አቤል። ጥሩ ሰውና መልካም ሰው ለመሆን ብዙ ዋጋ እኮ አያስከፍልም። አሪፍ መልእክት ያለው ቪዲዮ ነው ጋብዣችሁ የተመለስኩት ማለት ነው።
ወንድሰን ሁሉ ጤና። ምንድን ነው የምትሰራው ወንዴ?
እኔ ጎሚስታ።
ጎሚስታ። አዎ፣ ለመጀመሪያ ጊዜ ጎሚስታ የሚሰራ ሰው እዚህ ቦታ መጣ።
ያው ያንተንም በዚሁ አጋጣሚ እሰራለሁ።
በጣም ደስ ይላል።
ያንተንም እሰራለሁ። መኪና ያንተንም ጎማ።
መኪና የለኝም። አይገርምም?
ስገዛ።
ስገዛ ጥሩ፣ ስገዛ ጥሩ፣ በጣም ጥሩ። እንዴት ነው ጎሚስታ ስራ?
ጥሩ ነው።
ጥሩ ነው። አሁን በጣም እየዘመነ እየዘመነ መጥቷል።
አዎ።
አይደለም? በቀን ምን ያህል ጎማ ትነፋለህ?
በቀን ምን ያህል ጎማ ትነፋላችሁ? ያው ስራው ለማቆላመጥም ለመናገርም ትንሽ ይከብዳል። ጎሚስታ ስለሆነ ስራው ደግሞ መንፋት ነው። በቀን ስንት ጎማ ትጠግናል? አይደለም፣ አያስሄድም። ትነፋላችሁ ይሻላል። ተመችቶኛል። ለማንኛውም ነሲ፣ ኧረ በስመ አብ፣ ቤተሰብ ጨዋታ ላይ አይቻልም እኮ አንደኛ ነው። አዎ ይመች። በቀን ስንት ጎማ እንደዛ ነው።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ሰብሰብ አድርጌ ይዤ እስከምመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's